የዋሽንግተን ራስ ምታት፣ ሚስጥሯን አሳልፈው ለራሽያ የሚዘረግፉ ሰላዮች። በዚህ ወቅት የዩናይትድ ስቴትስ የደህንነት ሰዎች ብሎም አንዳንድ ሀገር ወዳድ ጸሐፊያንና ልምድ ያካበቱ የደህንነት ሰዎቻቸው ከሚያሳስባቸው ነገር መሃል አንዱ ነው በስለላ ተቋማቸው ውስጥ ባሉ ሰዎች መሰለል፣ ታላላቅ መረጃዎችን በተለይም ለራሽያ አሳልፈው የሚሰጡ ሰዎች። ይህን አስመልክቶ አንድ ዘገባ እንዲህ ይላል። በአሜሪካና በሩሲያ መካከል ያለው ውጥረት ከቀዝቃዛው ጦርነት በኋላ ባልታየ ደረጃና ምናልባትም በዩክሬን ያለው ጦርነት የሚወስደውን አቅጣጫ ሳይቀንስ ብሔራዊ ደህንነታችን የተመካው ወይም የተጠበቀው በስለላ ማህበረሰቡ ታማኝነት ላይ ነው። ኤፍቢአይ እና ሲአይኤ ሚስጥራዊ ስራዎችን ደህንነቱ በተጠበቀ መልኩ ማቀድና የሩሲያ ድርብ ወኪሎችን ሳይቀር ለመቅጠር አቅም ማካበት አለባቸው በማለት ይህን ለማጠናከር ደግሞ አንድ ታሪክ ወደ ኋላ ሄደው ያነሳሉ። እንዲህ የሚል ደብዳቤ ቢመጣስ በማለት በቅርቡ በርካታ ሰነዶችን የያዘ ሳጥን እልካለሁ። እነዚህ ሰነዶች ደግሞ ከዩናይትድ ስቴትስ የደህንነት ክፍል ከተለያዩ ምስጢራዊ ፕሮጀክቶች የተሰበሰቡ ናቸው። ሁሉም ኦሪጂናል ናቸው። እውነተኛነታቸውንም ለማረጋገጥ የሚረዱ መንገዶችም አሉ። ለዘለቄታው አብረን እንድንሰራ ይረዳን ዘንድ ይህን ድርድር ሊያውቁ የሚችሉ ሰዎች እንዳሉ ይወቁ። የእናንተ መኮንኖች እነዚህን እንቅፋቶች እንደሚያስወግድልኝ አልጠራጠርም። ለዚህ አገልግሎቴም የ100,000 ዶላር ክፍያ እፈልጋለሁ የሚል ደብዳቤ ቢደርስ ምን ታስባላችሁ? ይላል። ይህ ነገር የማይሆን ይመስላችኋል? አይደረግም ብላችሁ ታስባላችሁ? በማለትም ይጠይቃል። ነገር ግን ይህ በሚገባ የሚሆን ነው ይላል። ከላይ ካለው መልእክት ጋር በሚቀራረብ ደረጃ ተላልኮ ሚስጥር የሸጠው ሮበርት ሃንሰን የዚህ ተመሳሳይ ድርጊት ፈጽሞ ነበር አሜሪካኖችን ጉድ የሰራቸው። ይህ ድርብ ሰላይ ምንም እንኳን አሁን በፍርግርግ ውስጥ ተቆልፎበት ቢገኝም ለ20 ዓመታት የአሜሪካንን የስለላ መዋቅርና ሚስጥር ለሩሲያ ሲያቀብል ከ1980ዎቹ ጀምሮ ለ2 አስርት ዓመታት ያህል ጉያዋ ቁጭ ብሎና ለኤፍቢአይ አባል መስሎ ለኬጂቢ ሚስጥርን ሲዘረግፍ ኖሯል። የሮበርት ሃንሰን ከባድ ክህደት ለአሜሪካኖች ከባድ ቁጭትና አሁን ድረስ የዘለቀ ቁርሾ በሁለቱ ሀያላን መካከል የፈጠረ ነው። በዋነኝነት አሜሪካኖቹ ለራሽያ ምን እንደሚያስቡና እየሸረቡላቸው እንደሆነ እንዲገነዘቡ በሚገባ አድርጓቸዋል ነው የሚባለው። የኤፍቢአይ ሰዎች እርስ በእርሳቸው እንዲጠራጠሩ፣ በቢሮው ከባድ ስጋት እንዲረብና ለዘመናት በቢሮው ውስጥ ግራ መጋባት ሳይቀር እንዲሰፍን ያደረገ ነበር። ታማኝና የቅርብ ሰው የሚባለው ብሎም በርካታ ሚስጥሮችን የሚያውቀው ሰው ለራሽያ ሚስጥራትን አሳልፎ መስጠቱን ለማመን የተቸገሩ በርካቶች ነበሩ። በቢሮአችንም ታላቅ ጠባሳ ጥሎብን ያለፈ ሰው ነው ይሉታል ሮበርት ሃንሰንን። ይህ ግለሰብ በርካታ ዋጋዎችን አስከፍሏል። በርካታ ሰነዶች መስጠት ብቻ ሳይሆን በሩሲያ ቁጭ ብለው ደግሞ ለአሜሪካ የሚሰልሉ፣ ይህንንም ስለላቸው በሚስጥር ይጠበቅላቸው የነበሩ ሰዎችን ሳይቀር አስበልቷል። ከዚህ ካስመታቸውና ሚስጥራቸውን ነግሮ በራሽያ የደህንነት ሰዎች እርምጃ ከተወሰደባቸው ሰዎች መካከል ደግሞ ለአሜሪካ የሚሰልለው ራሽያዊ ዲሜትሪ ፓሊያኮቭ አንዱ ነበር። የዚህን ሰላይ ሚስጥር አሳልፎ ለራሽያ የደህንነት ሰዎች ሰጥቷል። ሮበርት ሃንሰን ከታሰረ በኋላ የዌብስተር ኮሚሽን ዘገባ እንደገለጸው ሃንሰን ከኤፍቢአይ ውስጥ ከፍተኛ ሚስጥራዊና ልዩ ተደራሽነት ያለው ፕሮግራም መረጃን የያዘ ጥራዝ አዘጋጅቷል። ለኒውክለር ጥቃት ምላሽ የሚውል እጅግ በጣም ጠቃሚ ፕሮግራም በሚል ሪፖርቱ ለሩሲያውያን በሰጠው መረጃ ላይ የ10 ቢሊዮን ዶላር ዋጋ አስቀምጧል። በሂደትም የኤፍቢአይን ስም አጉድፏል። በውስጡ ያለውን ችግርና ለአደጋ ተጋላጭነትም አመላክቷል። የኤፍቢአይን የውስጥ ችግር ሰርጎ ለመግባት የተጋለጠ ድርጅት መሆኑንና የመሳሰሉትን ሚስጥራትም መጋረጃውን ገልጦ በማሳየት ውርደት ሆኗቸዋል። እንደ አውሮፓውያን አቆጣጠር በ2003 በፍትህ ዲፓርትመንት የዋና ኢንስፔክተር ጽሕፈት ቤት የወጣ ዘገባ ከባድ ትችት ይሰነዝራል። በዚህ ምክንያት ኤፍቢአይ ከሲአይኤ ጋር ትብብር ባለማድረጋቸውና በከፍተኛ አመራሩ ላይ ትኩረት ባለመስጠት ተጎድቷል በማለት ኤፍቢአይ ሲአይኤ የእነዚህን ኪሳራዎች መንስኤ ለመፍታት ወይም የኤፍቢአይ ጥቃቅኑ እንቅስቃሴ ለእነዚህ መሰናክሎች ተጠያቂ ሊሆን ይችላል የሚለውን በጥልቀት ለመመርመር ተገደዋል። ባጭሩ ኤፍቢአይ ራሱን ፖሊስ ማድረግ አልቻለም ሲል ይወቅሳል። በዚህ ሰው ምክንያት ሃንሰን በሕይወት ዘመኑ ሙሉ በእስር ቤት እንዲሆን የተበየነበት ቢሆንም አሁንም ድረስ እሱ ባወጣው መረጃ ምክንያት በርካታ ጥያቄዎች አሉ። ዛሬ ድረስ በተቋሙ ውስጥ ሮበርት ሃንሰንን መሰል ሰዎች ይኖሩ ይሆን? አሁንም መረጃን አነፍንፈውና መንትፈው ወደ ራሽያ የሚልኩ ድርብ ሰላዮች ተሰግስገው ይሆን የሚለው ጥያቄ ደግሞ ገዝፎ የሚታይ ነው። Spy in Plain Sight የተሰኘውን መጽሐፍ ጸሐፊ ይህን አስመልክቶ መጽሐፉን ባሰናዳው ጊዜ በርካታ የኤፍቢአይ እና የሲአይኤ የቀድሞና የአሁን ሰዎችን አነጋግሬያለሁ፣ ጠይቄያለሁ ይላል። ለሁሉም የጠየቅኩት ጥያቄ ደግሞ ይላል፣ አሁንም ሮበርት ሃንሰን ይኖር ይሆን በሚል ነበር። ታዲያ መልሱልኝ ብሎ ያሰፈረው ነገር እጅግ በጣም አስገራሚ ነው። አዎ፣ በሚገባ ይኖራሉ የሚል ነበር። ታዲያ ለዚህ የአሜሪካ ተጋላጭነት እንደ ምክንያት የሚያስቀምጡት በዩናይትድ ስቴትስ ውስጥ ያለውን ፖለቲካዊ ቁርሾና ዋልታ ረገጥ እሳቤዎች ምክንያት ነው ይላሉ። የተሰበረውን የሀገር ውስጥ ፖለቲካ እነዚህን ሰላዮች ያበረታል። ለምሳሌ አብዛኛው የሪፐብሊካኑ ፓርቲ የባይደን ፕሬዝዳንትነት ሕጋዊነትን ለመቀበል አሻፈረኝ ሲል ወይም ልምድ ያካበቱ ሴናተሮችና የተወካዮች ምክር ቤት አባላት አናሳ መሆንም ይጠቀሳል። እንደ አውሮፓውያን አቆጣጠር January 6 2021 በዩናይትድ ስቴትስ ካፒቶል ላይ የደረሰውን ጥቃት የሀገሪቱ መዋቅር ተዳክሟል ብለው እንዲያስቡ ያደርጋቸዋል። እነዚህ ስንጥቆች ደግሞ በአሜሪካ የፖለቲካ አካል ላይ ብቻ ሳይሆን እንደ ኤፍቢአይ ባሉ ቦታዎችም ጭምር ሕገ መንግስቱን ለመጠበቅ በተዘጋጁና የሕግ የበላይነትን ለማስከበር ግንባር ቀደም በሆኑ ቦታዎች ላይ ሳይቀር በፍጥነት ሰፊ ስንጥቆች ይፈጥራሉ ነው የሚሉት ፖለቲካውን በቅርበት የሚረዱ ሰዎች። እንዲህ አይነቱ ጥቃት ሞራልንና ተግባርን በመሰረታዊነት ስለሚያዳክም ሰፊ ችግሮች አሉት። በእንደዚህ አይነት ድርጅቶች ውስጥ ያሉ የገንዘብ ችግር ያለባቸው ወይም በሙያቸው እድገታቸው ባለመጠበቁ የተነሳ ቅር ያላቸው ወይም በቡድን ባህል ጫፍ ላይ ያሉ ወይም ከቢሮክራሲ ጋር በተያያዘ የተሰላቹ፣ ሕይወታቸውን ለማትረፍ ደስታን ለሚፈልጉ ለመሸነፍና መረጃን አሳልፎ ለመስጠት ግልጽ ፍቃድ ይሰጣል። በዚህ ድርብ ስለላ ላይ ሊሰማሩ የሚችሉ ሰዎችን ለመከላከል የተቀመጠውን መስመር ሊያልፍ የሚችል የሚፈልጉትን ሁሉን ፖሊግራፎች ማቋቋም፣ ሁሉንም የክሬዲት ፍተሻዎች መገመት ይቻላል። ነገር ግን ሁልጊዜ ከፍተኛ የደህንነት ማረጋገጫ ያለው አንድ ልዩ ወኪል ይኖራል። እናም በአውታረ መረቡ ውስጥ የሚንሸራሸረውን ጥቂት የማይባል ጠቃሚ ሚስጥሮችን ይወስዳል። እናም ለሩሲያውያን ደብዳቤ ይጽፋል፣ በገንዘብ ይደራደራል። አበቃ ባይ ናቸው። ይህን መሰል አካሄድ አሁን ድረስ ስለመኖሩ የቅርብ ጊዜ ምሳሌው ደግሞ ጆናታንና ዲያና ቶቤ የተባሉት የሜሪላንድ ጥንዶች ናቸው። ባለፈው ዓመት አንዳንድ የአሜሪካን በጣም በቅርበት የሚጠበቁ የኒውክለር ሰርጓጅ መርከብ ሚስጥሮችን ለመሸጥ በመሞከራቸው ታስረው እንደነበር የሚታወቅ ነው። ለአሜሪካ ባህር ኃይል በሲቪልነት ሲሰራ የነበረው የኒውክለር propulsion expert የሆነው ጆናታን ቶቤ በኦቾሎኒ ቅቤ ሳንዱች፣ ባንድ ኤድ መጠቅለያዎችና በመሳሰሉት ጠብታዎች ተከታታይ የኒውክለር ማስወጫ ሚስጥሮችን ለመሸጥ ሞክሯል ተብሏል። ቶቤ የተባለው ግለሰብ አስቀድሞም በ2020 ማንነቱ ላልታወቀ የውጭ መንግስት ቡኒ ፖስታ ልኳል። በፖስታው ውስጥ ምስጢራዊነት ያላቸው የዩኤስ የባህር ኃይል ሰነዶችና ሀገሪቱ በደህንነት ባለሙያዎች የዩኤስ አጋር መሆኗን በማመን የተመሰጠረ የኢሜል አገልግሎትን በመጠቀም እንዴት ምላሽ መስጠት እንዳለባት የሚገልጹ መመሪያዎች አሉ። በሁለተኛው የዓለም ጦርነት መጀመሪያና ሃንስ ከታሰረ ብዙም ሳይቆይ በስለላ ወንጀል ከተከሰሱት 150 የአሜሪካ ዜጎች መካከል 42% ያህሉ የመንግስት ሰራተኞች ነበሩ። የቀድሞ የኤፍቢአይ ጸረ መረጃ ክፍል ረዳት ዳይሬክተር ዴቭ ሳዛዲ ይህን ጉዳይ አስመልክቶ ሲናገሩ ምንም ነገር ተደጋግሞ ሊከሰት ይችላል፣ ስለላ ራሱም ወንጀል ነው በማለት ጉዳዩን ለማብራራት ይሞክራሉ። አሜሪካዊ ሆነው ያውም ቃለ መሐላ ፈጽመውና ተገዝተው ታላላቅ የሚባሉ ሚስጥራትን ለራሽያ መስጠታቸውን አስመልክቶ ግራ የተጋቡት አሜሪካውያን ከሚያስቀምጡት የተለያዩ መላምቶች ብሎም ራሳቸው ሲሰልሉ ወይም መረጃ አሳልፈው ሲሰጡ ከተያዙት ሰዎች አንደበት ሰማን ወይም በጥናት ደረስንበት ብለው እንደሚናገሩት ለዚህ ድርጊታቸው ዋነኛው ገፊ ምክንያት ገንዘብ ነው። ለምሳሌ የሮበርት ሃንሰን ፍላጎት ገንዘብና እንደ ጀምስ ቦንድ አይነት ገጸ ባህሪ ለራሱ መስጠቱ፣ ከዚህም አሜሪካ ትጠቀምበታለች ብሎ ማሰቡ ነው ይላሉ። ይህን ይበሉ እንጂ አሜሪካኖችን በተለይም በድብቅ ፍላጎት ውስጥ ራሳቸውን ላስገቡ አካላት ትልቁ ስጋታቸው በኤፍቢአይ ወይም ሲአይኤ አሊያም ኤንኤስኤ ውስጥ በመሆን ታላላቅ ሚስጥራትን ለራሽያ የሚያቀብሉ ሰዎችን ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።